ወይ ቤዛ ወይ ድፍረት! ይህ ሁሉ ድፍረት ከየት አመጣችው? ጭራሽ እንግዲህ የትናንሹ ቁሳቁስ ነገር መስረቅ ወይም ደግሞ በስህተት እያጭበረበረች መስረቁ አነሳትና አሁን ደግሞ ጭራሽ የፍቅር እናትን የቤት ካርቶን ስጡኝና ተበድሬ ስራ መጀመር እፈልጋለሁ ብላ ይፋ መታ ተናገረች። ይህን ንግግሯንም ፍቅር አዳምጣ አንገቷን አነቀቻት። ምክንያቱም ስራዋን ታውቃለችና። እንግዲህ ደብና አዴ ደግሞ የፍቅር መቀሳቸው በዝቶባቸዋል። ቲና እንግዲህ ዴቭን ስለምትፈልገው የተከታተለኝ ከአዴ ጋር ትሆንም አንተ የኔ ነህ እያለች ትጋፈጥ ይዛለች። እሱም ደግሞ በጥፊ ጮለ እየሰዳት ይዟል። አደይና ዴቭ እንግዲህ ፍቅራቸው በጣም ደስ ይላል። ነገር ግን ያው የፍቅር መቀስ በዝቶባቸዋል ማለት ነው። ቅምጥልና እንግዲህ ደግሞ ኬንጎ አዲስ ፍቅር ፏፏ እያለ ነው። አዲስ ፍቅር ተጀምሯል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሆኑ። ሌልዬ እንግዲህ በጣም ታሳዝናለች። አሁንም አዘን ላይ ናት። ሌልዬ እንግዲህ በጣም ብቸኛ ሲሆናትና ያለውን ነገር የኤላን ህይወት አብሯት ያሳለፈውን የፍቅር ህይወት እንግዲህ እያስታወሰች ኤላን መርሳት አልቻለችም። በጣም ከአቅሟ በላይ ሆኗል። አዘንተኛ ሆናለች። ብቻዋንም ሆና ሁሉን ነገር እያሰበች ስትጨናነቅ፣ እንዲሁም መድኃኒት ውጣ እንግዲህ ህይወቷ ላይ አደጋ ለማድረስ ሙከራ አድርጋለች። እሱንም ሙከራ ካደረገች በኋላ ከራሷ ጋር ስታስብ ልክ መድኃኒቱን ለማዋጥ ሙከራ ስታደርግ አደይ እና ዴቭ ወደ ቤት አምርተው አደይ ደርሳ ሁሉን ነገር አደረፈቻት ማለት ነው። አንዳንድ ጊዜ ነገራቶች ከላያችን ላይ ከኛ በላይ ሆነው ሲታዩን የማይሆን አማራጭና ውሳኔ ነው የምንወስነው። ነገራቶች ደግሞ በእኛ ላይ ሲበረቱ ተጎናችን ለእኛ የምንለው ወይም ደግሞ ከኛ ተሽሎ እኛን ያጽናናናል የምንለው ሰው መሆን አለበት። ሌሊ ላይ ደግሞ አሁን የተፈጠረው ነገር በጣም ብቸኛ ናት። በህይወቷ ያለው ኤላ ነበር። ኤላ ጥሏት ሄዷ። ሁለተኛ ጓደኛዋና የሚስጥሯ ተካፋይ ደግሞ አደይ ነበረች። አደይ ደግሞ ከስራ ጋር busy ስለሆነች ብቻዋን ብዙ ጊዜ እያሳለፈች ስለሆነ በጣም ብቻዋን ስትሆን ነገራቶች ያው ታቅሟ በላይ ሲሆኑ መድኃኒት እስከ መጠቀም ደርሳ ነበር። ነገር ግን እነዛውም ቢሆን አደይ ደርሳ እንግዲህ አጠንክራታለች። ደብም አጠንክሯታል። እንግዲህ አንቺ ነሽ አንቺ ቀረሽበት እንጂ እሱ አልቀረብሽም፣ ጠንካራ ሆኔ አንቺ ጠንካራ ሴት ነሽ እያሉ እያበረቷት ነው ማለት ነው። በጣም ያሳዝናል ኤላና የሌሊ መለያት ማለት ነው። ፍቅርም ደግሞ ሰምታ ነበር እና እንግዲህ ያሰማችው ፍቅር ናት። እዛ አካባቢ ሁሉም ሰምተዋል። ፍቅር ደግሞ ደግ አረጋት እያለች እንትን እያለች ነበር ማለት ነው። ያው እንግዲህ አንዳንድ ጊዜ ጠላቶቻችን ሲያለቅሱ በጣም ደስ ይላልና ግን ይሄ ደግሞ ነገ በእኔ ላይ የሚባል ነገር አለ። አንዳንድ ጊዜ በሰው ላይ የሆነ ነገር በእኛ ላይ አይቀርም። ይሄ ሀቅ ነው። ዛሬ እንኳን ሴት ሆኖ አይደለም ለሴት መጥፎ መመኘት እኛ ነገ ዛሬ ደስተኛ ብሆን ነገ እናለቅሳለን። ይሄ ነባራዊ ሀቅ ነውና በሰው ላይ ጥሩ ነገር መመኘት ነው እንጂ ልክ ያ ሰው ጠላታችን ቢሆንም መጥፎ መመኘት የለብንም። ሁሉም እየሄዱ እያስተሳዝኗት ነው። ዳይመንድም ኪንጎም ሮማኔም ሁሉም እያስተዛዘኗት ነው ያሉት። ፍቅር ግን ልክ ሆነች ነበር ያለችው ማለት ነው። ተረጋጊ፣ ለምንድነው እንደዚህ የምትሆኒው እያለች እናቷም እየተቆጣቻት ነበር። እንዲሁም ደግሞ እንግዲህ ቤዛ ባለፈው ኤላና ባርኮትን እንግዲህ እንደዛ ቤታችን አራጣ ተይዟል ወንድሜም ታስሯል ብላ ብዙ ብር ገፋችሁ ሄዳ ተመልሳ አይኗን በጨው አጥባ መታ ነበር። እዛም እንግዲህ ቢደበድቧት ምንም ብል እናቷ የፍቅር እናት አንስታ ከመንገድ ላይ ቤት እየሰራች እንድትቀመጥ ነበር ያደረገቻት ማለት ነው። እንደዛውም ሆነ ደግሞ ያው የነሩታን ልብስና የነፍቅርን ልብስ እየሰረቀች ብዙ ነገር እያደረገች ነበር። እንዲሁም ታውጭ ሰው አስገብታ ላይ ታሰርፋቸው ብላ ተይዛለች ማለት ነው። አሁን በስተመጨረሻ ምንድን ነው የወሰነችው? እንግዲህ እንዲሁም ደግሞ ወፍጮ አስፈጭታ ብላ ዱቄቱን እንግዲህ በዛ አስቀርታ ሰረቆኝ ብላ ብዙ ነገር አድርጋለች ቤዛ ብቻ ማለት ነው። እና አሁን ደግሞ ምንድን ነው ያሰበችው? በጣም ድፍረቷ ወይ ድፍረትሽ ግን ቤዛ እንግዲህ የፍቅር እናትም መወይሽና መነግሽ ነበረኝ ብላ ፍቅርን አስወጥታ ቤዛን አስቀምጣ የፍቅር እናት ምንድን ነው የምነግረኝ ስትላት እንግዲህ ይሄ ቤት መቀመጥ እዛ አላማረኝም፣ አልተመቸኝም፣ የራሴን ስራ መፈለግ እፈልጋለሁ እና የራሴ ስራ ደግሞ በመፈለግ ብር ያስፈልገኛል። ስለዚህ ብር ደግሞ ለማግኘት ተያዥ ያስፈልገኛል ለመበደር አለቻት። እና ምንድን ነው መረዳሽን ስትላት ይህ የቤት ካርታ በላሲዝና ከዚያ በኋላ ተበድሬ ስራ እየሰራሁኝ ስትል እንግዲህ ሳታስጨርሳት ፍቅር መታነቀቻት ማለት ነው። ብታንቃት አይደንቀኝም መሆን አለበት። የዚህን ያክል ፈጠጣና የሰው ግር ፈጠጥ ብላ የሰውን መዝረፍ እንዴት ነው ድፍረት ውስጥ የታገኘችው ማለት ነው። የድፍረት ማን ደግሞ ተደርጎ ሲታወቃል እንዴ? የአንዱን ቤት ካርታ ወስዶ ነው አንድ ቤት አንዱ የሚሰራው ባላ ድፍረቷ ግን። ከዚያም በኋላ እንግዲህ አንቺ ታይ ለምንድን ነው እሷን የምታምኒያት? እሷ ሌባ ናት እያለች ፍቅር ስትከራከር እናቷ ጋር ለምንድን ነው እሷን የምታምኒው እያለች ነበር። እኔም ሴት ልጅ አለችኝ፣ ያቺ ሴት ልጅ ነገ የምትሆነው አታውቅም፣ ለዛ ነው እያለች ነበር። ለማንኛውም ፍቅርን አስወጥታ ቤዛን አሁንም እያዳመጠቻት ነበርና እንግዲህ እኔ ስሙ በእኔ አይደለም ችግሩ በፍቅር ነው። እሷ አታውቅም ግን ልጅ ስለሆነች አታውቅም እንጂ በራሷ በስሟን ይሄ ቤት ተሌላ ሰው ፈልጊ ብላ ዘጋቻት ማለት ነው። አይ ፍቅር እንኳ ተሆነች ተስፋ የለኝም ነበር ያለችው ማለት ነው ቤዛ። እና ቤዛ በጣም ደፋር ናት። ቅምጥልና እንግዲህ ኪንጎ ደግሞ በጣም ፍቅር ላይ ጭቅጭቅ አብዝተዋል። ፍቅርም ማናት ቅምጥልም እንግዲህ የግዴታ እኔ ማግባት አለብኝ እያለችው ነው። እንትና ደግሞ ኪንጎ ደግሞ ያው እሷን በጣም ስትረብሸው እንግዲህ ዳይመንድም አዴን የምትወድበትን እሷን ግማሹን ውደዳት እያለ እየመከረው ነው። እንዲሁም ደግሞ ሮማንዬም እንግዲህ ወደ ሌሊ ገዝተ አጋጣሚ አግኝቷት ለምንድን ነው እንደዚህ ክፉ የምትሆኚው? ለምንድን ነው የምታሰቃየው ኪንጎን? እሱ እኮ ሊቀርብሽ ይፈልጋል፣ ነገር ግን በጣም ታሰቃየዋለሽ እያለቻት ነበር፣ እየመከረቻት ነበር። ቅምጥል ሮማን ማለት ነው። እየመከርሽ ነው ወይ ምናምን እያለቻት፣ አዎ እየመከርኩሽ ነው፣ አንቺ በረድ ብለሽ ቀዝቀዝ በይ፣ ምክንያቱም አዴ ጋ ያገኘውን ነገር አንቺ ጋ ያገኝ። አዴ ምንድን ነው ስትላት፣ አዴ ጸባይተኛ ትርግት ያለች ናት፣ ቻይ ናት። ስለዚህ አንቺም ደግሞ አታሰቃዩ፣ እርግት ብለሽ እሱ እንደሚፈልገው ሁኚለት። ስለዚህ ያን ጊዜ ያንቺ መሆን ያንቺ ማድረግ ትችያለሽ። እሱ ሊቀርብሽ እየሞከረ ነው፣ ነገር ግን ደግሞ በጣም ታሰቃየዋለሽ፣ ተስተካከልለት ብላ አመሰግናለሁ ብላ እንግዲህ ሌልዬንም እንትና ሮማንም አመሰገነች ያቀመጠል ማለት ነው። ለሰው ልጅ እንደዚህ ጥሩ ምክር አሪፍ ነው። ከዚያም በኋላ እንግዲህ ይቅርታ አለችው ኪንጎ ከሌሊ ጋር ሲወጣ ይቅርታ ብለው እሱም ደግሞ ይቅርታ ተባብለው ወዲያውኑ ጸባያቸውን አስተካክለው እንግዲህ ፍቅር ጀምረዋል ማለት ነው። ያዝልቅላችሁ ብላ።